ነጃት ትባላለች። በሳውዲ አረቢያ ለ12 ዓመት ከ6 ወር ያህል ኖራለች። 2 ዓመት ከ6 ወሩን በጣም ትልቅ ጥፋት አጥፍታ እስር ቤት ውስጥ ነው ያሳለፈችው። 2 ዓመት ከ6 ወር ለጥፋቷ ቅጣቷን ጨርሳ ወደ ሀገር ቤት ገብታለች አሁን ላይ። እና ግን እቺ እህታችን በጣም ችግር ላይ ናት። እርዳታችን ያስፈልጋታል። አንደኛ 2 ዓመት ከ6 ወር እስር ቤት ውስጥ ስታለቅስ የቆየችበት አይኗ ታማ መነጽር ታዞላታል። ከሩቅ ማየት አትችልም። ሁለተኛ እስር ቤት ውስጥ ለሚያለቅስ፣ ለሚነጫነጭ፣ ለሚረብሽ ሰው መድኃኒት ይሰጣሉ የሚያደነዝዝ። ለ2 ዓመት ከ6 ወር ሳውዲ እስር ቤት ውስጥ ኪኒን ሲሰጣት ስለነበር ያ ድንዝዝ ብላ እንድትቀመጥ ማለት ነው። ያ ኪኒን አይምሯ ላይ ተጽዕኖ ፈጥሮባታል። So አይምሯን ሕክምና ማግኘት አለባት። ሶስተኛ እቺ ሰው 12 ዓመት ከ6 ወር በሳውዲ አረቢያ ኖራ፣ 10 ዓመቱን ውጪ 2 ዓመት ከ6 ወሩን እስር ቤት ቆይታ አገሯ ስትገባ በለበሰችው ልብስ ነው ከእስር ቤት የገባችው። 5 ሳንቲም ይዛ አልገባችም። So ወደ ደሴ ቤተሰቦቿን ለማየት ለመሄጃ እንኳን መሳፈሪያ አጥታ አዲስ አበባ ጓደኛዋ ቤት ነው ያረፈችው። እና እህታችን እርዱኝ እያለች ነው። እሱንም አንደኛ አይኗን እንድትታከም፣ አይምሯን እንድትታከም፣ ቤተሰቦቿን አይታም ከዛም በኋላ ተመልሳ ሌላ አረብ ሀገር ወጥታ እንድትሰራ እርዳታችን ያስፈልጋታል። ሰው ሆኖ ማይሳሳት የለም። ሰው ናት። ሰይጣን አሳሳታት። ለዛም ጌታዋን የፈጠራትን ይቅርታ ጠየቀች፣ ህዝቡን ይቅርታ ጠየቀች። እና የሰው ልጅ ይቅርታ ካለ እኛ ይቅርታ ልንቀበል ይገባል። So ሰው የሆናችሁ በሰውኛ የምታምኑ ዛሬ ማታ ከምሽቱ በኢትዮጵያ 2 ሰዓት እኔ ቤት ተገኝታችሁ በራሷ የግል account የአቅማችሁን እንድታደርጉ በትህትና ጠይቃለሁ። እኔ እህታችሁ ሰው ነኝ ያላችሁ ማለት ነው። በሰውኛ ያመናችሁ፣ አንድ ሰው የሚረዳው ሙስሊም ስለሆነ፣ ክርስቲያን ስለሆነ፣ ፕሮቴስታንት ስለሆነ አይደለም፣ ሰው ስለሆነ ነው። ሃይማኖትን ባይኖረው ሰው ከሆነ እኛም ሰው ስለሆነ እርዳታ ልናደርግለት ይገባል እላለሁ። አመሰግናለሁ።